ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የኔ የሆናችሁ የሀበሻ ዩቱብ ቤተሰብ ወይም ተመልካቾቼ፣ ውድ ጓደኞቼ ሰላማችሁ ይብዛ በያላችሁበት ሁሉ በየዓለም ዳርቻ ሰላማችሁ ብዝት ትርፍ በልልኝ። እኔ ጋር ያለ ሰላም እናንተ ጋርም እንደሚኖር ተስፋ አደርጋለሁ። ውድ ተመልካቾቼ ወዳችሁና ፈቅዳችሁ ሁልጊዜም ስለምትከታተሉኝ ስለምትሰጡኝ ሀሳብ፣ አስተያየት፣ ብርታት ሁሉ እጅግ አድርጌ አመሰግናችኋለሁ። እንዲሁም ሰላም ለኢትዮጵያ ለሀገራችን ሰላምን ያሳየን፣ ሰላሙ ይብዛ። እንግዲህ መጥፎ በአዲስ ዓመት አዲስ ነገር፣ አዲስ ወሬ፣ አንድ የምንሆንበት ፍቅርን፣ ሰላምን፣ አንድነትን የሚያድልልን ዓመት ያድርግልን። ሁላችሁም እንግዲህ ሁልጊዜም ጸሎታችን ሁልጊዜም ምኞታችን ሀገራችን ሰላም ሆኖ ማየት ብቻ ነው። ሁላችሁም በየጸሎታችሁ በየሃይማኖታችሁ ጸልዩ። እንግዲህ ሁልጊዜም እንደተለመደው ሙስሊሞች በዱዓ፣ ክርስቲያን በጸሎታችሁ ስለ ሀገራችን አስቡ፣ ስለ ሀገራችን ጸልዩ። ዛሬ እንግዲህ ይዤላችሁ የመጣሁት እንደምትመለከቱት ርዕሱ ላይ ዛሬ ስለ አረብ ሀገር ሴት የምንነጋገርበት ይሆናል ማለት ነው። ስለ ስደተኞች ማለት ነው። እንግዲህ ሰሞኑ እንደምትመለከቱት ሚዲያ ላይ ብዙዎቻችሁ እያለቀሱ ይገኛሉ። የእውነት በጣም ያማል፣ ያሳዝናል። የአረብ ሀገር በተለይ አብዛኛው የአረብ ሀገር ሴቶች መቼ እንደምንነቃ አላቅም። ሁልጊዜ እንደተጮኸ፣ ሁልጊዜ እንደተነገረ፣ ሁልጊዜ እንደተመከረ ነው። ግን ማንም ተግባር ላይ የሚያውል ሰው የለም፣ ከኔም ጭምር ማለት ነው። ለምንድን ነው እህቶቼ ይሄ ሊሆን የሚችለው? ለምን ሁልጊዜ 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 አይደብራችሁም? አይሰለቻችሁም? ሚዲያ ላይ ወጥቶ ማልቀስ shame አይዛችሁም? ቤተሰቦቻችሁን አንገታችሁን ማስደፋት ለምንድን ነው እንዲህ የሚሆነው? ለምንድን ነው ይሄ ሊሆን የሚችለው? ሰው ነን፣ ሰው ይሳሳታል። ሁሌ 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 አንድ አይነት ስህተት፣ ሁሌ አንድ አይነት ድርጊት። ብሬን ተበላው፣ ፍቅረኛዬ ጎዳኝ፣ ባሌ ከዳኝ፣ ቤተሰብ ከዳኝ፣ ቤተሰብ በላኝ። እንዴት ዋ! አንዳንዴ እኮ በራሳችን ባይደርስ ከደረሰባቸው ሰዎች መማር አለብን አይደል እንዴ? እስኪ እናስተውል። የእውነት ተው፣ የአረብ ሀገር ሴቶች ስደተኞች ተው፣ እንንቃ። ወዴት እየሄድን ነው? ወዴት እያመራን ነው? ይሄ ዘመን ማንም አይታመንበት ዘመን ነው። በቃ በዚህ ዘመን ላይ እከሌ ያለ እከሌ ወንድሜ፣ እከሌ አባቴ፣ እከሌ ምናምን የሚባልበት ዘመን አይደለም። ምክንያቱም የጭካኔ የመጨረሻ ዘመን ላይ ስለሆነ እንዴ እኔ እኮ ለራሴ ቆሜ ነው ለሌላ መሆን የምችለው አይደል እንዴ? ሁላችንም መማር አለብን፣ ማወቅ አለብን። ውድ እህቶች እንንቃ። እስከ መቼ ነው? አይደብራችሁም እንዴ? አይሰቀጥጣችሁም እንዴ? ከምታዩት ከምትማሩት እንደው ተውና በእናንተ ላይ ከምደርስባችሁ እንኳን እንደዚህ ሚዲያ ላይ በሌላ መማር ነው። በጓደኞቻችሁ ሚዲያ ላይ ከሚወጣ ብዙ ነገር ያስተምራሉ። እነ ሳሚ እና አብርሽ ቄራ ብዙዎች ያስተምራሉ። ብዙ መልካም መልካም ወንድሞች አሉ። በየጊዜ ወጥቶ ይጮሃሉ። በየጊዜ ብዙ ልጆች አሉ። ገንዘባችሁን ተው፣ አትበሉ። በቤተሰብ አትበሉ፣ በፍቅረኞቻችሁ አትበሉ፣ በጓደኞቻችሁ አትበሉ። ብዙ ጊዜ ትመከራላችሁ። ለምንድን ነው ማንሰማ? ለምንድን ነው ተግባር ላይ ማናውለው? ሴት ልጅ የዋህ ናት፣ ሴት ልጅ እንዲህ ናት ምናምን እያላችሁ ለምን ገንዘባችሁን ትበላላችሁ? ብቀርስ በርቀት ፍቅር ብቀርስ፣ በርቀት ጓደኛ ብቀርስ? ኧረ እህቶቼ ተው እንዴ፣ እንንቃ እንጂ። ወዴት እያመራን ነው? ወዴት እየሄድን ነው? ሁልጊዜ አንድ አይነት ወሬ፣ ሁልጊዜ ሴት ልጅ ወጥታ እውነት አሁን አሁን በቃ ያኔ ሴት መሆን ራሱ እያስጠላኝ ነው። አሁን አሁን ማለት ነው እንዴ መማር አለብን፣ ማወቅ አለብን። ጠንካራ ሴቶች መሆን አለብን። ርካሽ መሆን የለብንም። ራሳችንን ማስከበር አለብን። ሴት ልጅ ወንድ ልጅ መግዛት የለባትም። ራሷን ስታስከብር ነውና ወንድ ልጅ የሚያከብረን እኛ ራሳችንን ስናስከብር ነው። ቆፍጠን ስንል ነው። ኮስተር ስንል ነው። ጠንካራ ስንሆን ነው። ማንም ቢሆን ቤተሰብም ስኖረን ብቻ ነው የሚወደን። ሳይኖረን ማንም ዞር ብሎ ሳንረዳቸው ማንም ዞር ብሎ የሚያይን የለም። ማንም የሚያስብልን የለም። ግን እስከ መቼ ነው ሚዲያ ላይ እየወጣን የምናለቅሰው? እስከ መቼ ነው ሚዲያ ላይ ወጥተን የምንጮኸው? ሰሚ በሌለበት ዘመን ላይ ማን ነው የሚሰማሽ? ብርሽ ከተበላ በኋላ ቤተሰቦችሽን ክስ ላይ ልታወጪ ነው? አባትሽን ፍርድ ቤት ልታስቆሚ ነው? እናትሽን ፍርድ ቤት ልታስቆሚያት ነው? ወንድምሽን ፍርድ ቤት ልታስቆሚ ነው ወይ ልትገዩ? እስኪ ሀሳባችሁ አላማችሁ ምንድን ነው?
ለራሳችሁ የማዋጣችሁ እያያችሁ ነው። እንደው ሌላ ሰው ይቅር፣ እስኪ ሳሚ ሚዲያ ተከታተሉ። ስንት በቃ በየቀኑ ስንት ነገር ነው የሚያስተምረው። ሌላ የሩቅ ሰው ተውት፣ የሩቅ ሰው ተውት። ከቤተሰብ ላይ ያለው ነገር እንኳን ከእህት ወንድም አንስቶ እናት አባት ራሱ የኔ ቤተሰብ እንዲህ ታማኝ ነው፣ የኔ ቤተሰብ እንዲህ ነው፣ የኔ ቤተሰብ ለምን እንዲህ እንላለን? እናስተውል እንጂ እስከ መቼ ነው ሰው ሀገር ገረድ ሆነን የምንቀረው? አንድ በዚህ መቃጠል፣ አንድ በዛ መቃጠል። እንዴ ብቀርስ ደህና ቦታ የማያደርሳችሁ ሰው ካለ በቃ ብራችሁን እዙ ማስቀመጥ፣ እዝም ባይሆን እንኳን ወረቀት አላችሁ፣ ሄዳችሁ book አስተካክላችሁ book አውጥታችሁ መምጣት ትችላላችሁ፣ በስማችሁ ማለት ነው። ካልሆነ መበላት አለ። ካልሆነ ደግሞ ከምታውቁት ሰው ካለ እቁብ እንደዚህ sharing ምናምን እየሆናችሁ እቁብ መስራት ትችላላችሁ። ሰብስባችሁ የሆነ ነገር መግዛት ትችላላችሁ። እንደ ወርቅ እየገዛችሁ ብታስቀምጡ ይሻላል፣ ሌላ ሰው ከሚበላ ማለት ነው። ብር ከፈራችሁ ምናልባት ወርቅን በእርግጥ በሰራሹ ብር ሁሉ ግዢ አይደለም። ቢያንስ አሁን ኢትዮጵያ ላይ የሆነ በስማችሁ የሆነ ነገር ማድረግ። እስከ መቼ ነው የምንበላ? እስከ መቼ ነው የምናለቅሰው? እሺ ቤተሰብስ ቤተሰብ ነው ይሁን። ወንድ በልቶኝ ሄደ፣ ፍቅረኛ ጎድቶኝ ሄደ፣ እንዲሆነ ባሌ በላኝ፣ ባሌ ከዳኝ፣ ባሌን ተቀማው። አረ ይብቃችሁ። በጣም ነው የሚደብረው እንዴ! ወዴት እየሄዳችሁ ነው? ምን ነው እንዴ? ተደፍናችኋል እንዴ? አስቡ እንጂ እንዴ! ጭንቅላታችን እናስፋ እንጂ እንዴ! በጣም ነው የሚያስጠላ። የምር በጣም ነው የሚያስጠላ። እኔ ከዚህ በፊትም ከዚህ በቀደምም ሰርቻለሁ ቪዲዮ ማለት ነው። ተው ሴት እህቶቻችን አንሸወድ። ይህን ያህል ርካሽ መሆን አይደብርም እንዴ? ደግሞ ወንድ ልጅ እኮ ሴት ልጅ ይንበረከኩላታል እንጂ አትንበረከክለትም ለወንድ ልጅ ማለት ነው። ራስሽ ርካሽ ከሆንሽ፣ ራስሽ ዝም ብለሽ ለሱ ቦታ የምትሰጪው፣ ዝም ብለሽ እንትን የምትይ ከሆነ ማንም አያከብርሽም። ወንድ ልጅም ቢሆን አያከብርሽም። ለማንም ውድ ብትሆኝ ምንድን ነው የሚባለው? የሆነ ተረት አለ። ውድ ዕቃ አላቦታ ርካሽ ነው ይባላል አይደል እንዴ? ስለዚህ ያ ነው እኛ ላይ እየተፈጠረ ያለው። ንቁ፣ ጭንቅላታችሁን አስፉ። ሁልጊዜ ሚዲያ ላይ እየወጣችሁ አትለቃቀሱ እንዴ! አይደብርም እንዴ? ሁልጊዜ ሁልጊዜ አትማሩም እንዴ? ከጓደኞቻችሁ አትማሩም እንዴ? ከሌላ አትማሩም እንዴ? ከጎረቤት አትማሩም እንዴ? ሩቅ ቦታ መሄድ ይቅር። ሁሉም ሚዲያ ላይ ወጥቶ ቤተሰብም ቢሆን ለኛ አያስብልንም። ማንም ሰው ለኛ አያስብልንም። እኛን በልቶ የሚሄድ እንጂ ለኛ የሚያስብልን የለም በአሁኑ ሰዓት ማለት ነው። ለራሳችንን እንቆም፣ እናስብ፣ እናስታውል። እባካችሁ ሴት እህቶቻችን አትሸወዱ። በየጊዜ ሚዲያ ላይ ይሰለቻል። አንድ አይነት ወሬ፣ አንድ አይነት ለቅሶ። ሰሞኑ ደግሞ ያመጣችሁት ባህሪ ባሌን ተቀማው፣ ብሬን ተበላው፣ ጓደኛ ከዳኝ፣ እንደዚህ ምናምን የተዝረከረከ እንትን ነው በቃ እያወራችሁ ሚዲያ ላይ እየወጣ ያለው አሁን ላይ ማለት ነው። ይደብራል፣ ያስጠላል። እንዴ መማር አለባችሁ፣ መንቃት አለባችሁ። ለማይሆናችሁ ሰው ብር አትስጡ። ለማያስባችሁ ሰው ፍቅረኛ ብቀርስ በርቀት፣ ጓደኛ ብቀርስ በርቀት፣ ባንቀርባችሁስ አይሆኑም። ምክንያቱም አይሆኑም፣ በልቶ የሚሄዱ ናቸው። ብቀርስ እንዴ ማይሆን ወንድ ከማግባት እንደቆሙ መቅረት አይሻልም እንዴ? ቆሞም አይቀራም። ስንፈጠር እኮ ምንም ሳይኖረን ነው፣ በደህንነት በረቃናችንን ነው የተፈጠረው ነው የተወለድነው አይደል እንዴ? የናይል አካብድን እንትን ማየት የለብንም። እናስተውል እንጂ አሁን ላይ የሚመጣ ፍቅረኛ ንጹህ ፍቅር፣ ንጹህ አፍቃሪ የለም። እመኑን እህቶቼ፣ አትሸወዱ። ብራችሁን ገንዘባችሁን አትበሉ። በሰው ሀገር እዚህ ሽንት ቤት አጥባችሁ የምታገኙት እንደ አረብ ሀገር ሴቶች የምታገኙትን ብር ሁልጊዜ ሁልጊዜ አንድ አይነት ወሬ ይደብራል እንዴ! ሁልጊዜ አንድ አይነት እንደ ሚዲያ ላይ እየወጣችሁ ማልቀስ ብቻ ነው። የእውነት ሴት በመሆኔ ራሱ እያፈርኩኝ ነው እናንተን እያየው ማለት ነው። ደግሞ የሰው ባል የምትቀሙ ሴቶች እግዚአብሔር ልቦና ይስጣችሁ። ምንም ፍርሃት እግዚአብሔር ፍርሃት የሌላችሁ ሼማ ይዛችሁ የእህትሽን ባል ስትቀሚ አታፍርም እንዴ? ፈለገ ምንስ ቢፈቅድ ምንስ ቢሆን ምንስ ቢሆን እንደዚህ አይነት የተዝረከረከ ትዳር የተዝረከረከ ህይወት በጣም ያስጠላል። ነገም ላንቺ አይሆንሽም፣ ሲጀመር አይሆንሽም፣ ጥሎሽ ነው የሚሄደው ነገም ማለት ነው። 10 ሴት አየ ከአንቺም ጋር አርፎ አይቀመጥም፣ ይደብራል። አንዳንዴ ወዴት እየሄድን ነው ግን?
ወዴት እየሄድን ነው ሴቶች? ወይኔ እንዴት ረከሰን! በጌታ የምር እንዴት ረከሰን! በቃ እንዲህ እርካሽ ሆነን። ኧረ ኢትዮጵያ ሴቶች እኮ እኛ ክብር አለን። በእናታችሁ ንቁ እንጂ ምን አስባችሁ ነው? ወዴት እየሄዳችሁ ነው? የሰው ባል ላይ ደግሞ አይናችሁን አንሱ። ከሰው ባል ምን እሰራላችኋል? ወንድ ያልጠፋ ወንድ ሞልቷል። ትዳር የያዘ ሰው ያን ትዳር ጥሎ ሲመጣ አንቺን አፍቅሮሽ አይምሰልሽ። ነገ አንቺንም ክዶሽ መሄዱ አለመሄዱ በምን እርግጠኛ ነሽ? በምን ያህል እርግጠኛ ሆነሽ ነው እኔ ወዶኛል አፍቅሮኛል ብለሽ ጊዜውን አትዩ። ነገም ደግሞ የተሻለ ሲያገኝ አንቺን ጥሎሽ አለመሄዱ ምን ያህል እርግጠኛ ነሽ? ይሄዳል፣ እርግጠኛ ነኝ ይሄዳል። ከመጀመሪያ ሚስቱ ጋር አርፎ ያልተቀመጠ ከማንም ጋር አይቀመጥም። ሲጀመር የመጀመሪያ እኮ ህይወት አይረሳም። ሲጀመር ልብስ ነው እንዴ? 10 ጊዜ ባል መቀያየር፣ 10 ጊዜ ሚስት መቀያየር ምንድን ነው? ልብስ ነው እንዴ? እስኪ ጭንቅላታችሁን ቀይሩ፣ ጭንቅላታችሁን አሳድጉ። ሰው ባል ከመቀየር ይልቅ ከመልከስከስ ይልቅ ይደብራል። እንደዚህ አይነት የሚያስጠላ ነገር ሚዲያ ላይ እየወጣችሁ ደግሞ አትለቃቀሱ፣ ያስጠላል። ለምን ትፈርጃለሽ ልትሉኝ ትችላላችሁ። ግን ሁልጊዜ ሁልጊዜ እየተመከራችሁ አይደል? እየሰማችሁ አይደል? ይደብራል እንዴ፣ ያሳፍራል። ሴት በመሆናችን የምር ያሳፍራል። እንዴ አይን እስኪ ሰሞኑ እንመልከት። ቲክቶክ እንዲህ ነው በቃ ወታ የምታለቅስ ባሌ በላኝ፣ ፍቅረኛ ይበላኝ፣ ከዳኝ ምናምን። ደግ አረጋችሁ። ደግ ምነው አትማሩም? ጭንቅላታችሁን ማስፋት አለባችሁ። ወሬ ከመብላት፣ አሉባልታ ከማምጣት፣ አሉባልታ ከማውራት፣ ጎረቤት ተቀምጦ ቡና እየጠጡ ሰው ስጋ እንደሚበሉ ቁጭ ብላችሁ የሰው ስጋ መብላት ብቻ። ስለ ራሳችሁ አስቡ፣ ስለ ራሳችሁ ወቁ። ስለ ሰው ከማውራታችሁ በፊት ስለ ራሳችሁ ወቁ። ተው ሴቶች፣ እናስከብር ራሳችንን። ዛሬ በእናንተ የተነሳ ነው ሁላችን ሴቶች ስም የሚጠፋው። ለምሳሌ አንድ ሴት አረብ ሀገር ክፉ ነገር አድርጋ ከሆነ ሁሉም እንደዛ ነው፣ በዛ መልኩ ነው የምትታስበው። እሷ እንዲህ ናት፣ እሷ እንዲህ ናት፣ እሱ እንዲህ ነው ምናምን። በአንድ ሴት ስም ሁሉም ሴቶች ይሰደባሉ። በአንድ ሴት ስም ሁላችን እንሰደባለን። እና ራሳችንን እናስከብር ኢትዮጵያ ሴቶች። እንደዚህ ጥሩ አይደለም። እንደዚህ ርካሽ መሆን፣ ራስን መጣል ጥሩ አይደለም። ራሳችንን እናስከብር። እስከ መቼ ግን እንዲሆነ የምንኖረው? እስከ መቼ? ኧረ እውነቱ ለማን ነው የምንጮህ? ለማና ቤት እንበል? ነገ እኔንስ እንደዛ አለማድረጉ እንደዛ አያደርገኝም ብዬ ምን ያህል እምነት ይኖረኛል? ከሚዲያ ተማሩ። ብዙ ጥሩ ጥሩ ወንድሞቻችን አሉ። ጥሩ ጥሩ የሚያስተምሩ እህቶቻችን አሉ። እኛን እንኳን አትስሙ። ተማሩ፣ ከነዚህ ተማሩ። ማይሆን ቦታ ላይ ራሳችሁን በቃ ይህን ያህል ጥሩ አይደለም። ይህን ያህል መጣል፣ ሴትነት ክብር ነው። ሴትነት ለሴትነት እኮ በጣም ትልቅ ቦታ ልንሰጥ ይገባል፣ ለሴትነታችን ማለት ነው። እንጂ ራቁታችሁ ሚዲያ ላይ ወጥታችሁ ራሳችሁን ራቁታችሁን የማታደርጉት ነገር የለም። ራቁታችሁን ፎቶአችሁን ትልካላችሁ፣ ገንዘባችሁንም ትልካላችሁ፣ ፎቶአችሁንም ራቁታችሁን ትልካላችሁ። የማታደርጉት የለም። ብቻ ፈጣሪ ልቦና ይስጣችሁ። ያም አልፎ ተርፎ ደግሞ ያም አንሷችሁ ሚዲያ ላይ ወጥታችሁ ለማን ነው የምታለቅሱት? ያንቺን ፍቅረኛሽ የወሰደውን ብር ማን ያስመልስልሽ? ማን እንደ አማክረሽ ነው እንደዛ ውስጥ ገባሽ? ደግሞ ፍቅረኛ ስትይዙ ቤተሰቦቻችሁን አማክሩ ስላችሁ የሆነ ነገር ለማድረግ ካሰባችሁ ቤተሰቦቻችሁ ማማከር አለባችሁ። ቢበላም ቤተሰብ ቤተሰብ ነው። ማታውቁት ህይወት ላይ ጥልቅ ብላችሁ እየገባችሁ እዛ ጋር እሱ ምን እንደሚሰራ አታውቁም። ቢያን ቤተሰብ ቢያውቅ አንቺ እዚህ ብትሆኝ እዛ ሆኖ ቤተሰብ እሱ ምን እንደሚሰራ ከሱ background ብዙ ነገር ሊያውቁት ይችላሉ። አንዳንዴ ቤተሰብ ምናምን ምን አገባችሁ አትበል። ቤተሰብ በደንብ ያገባቸዋል። እኛን ለፍቶ ጥሮ ግሮ ያሳድጉ ያስተምሮ ያሳድጉ ለዚህ ያበቁን ቤተሰቦቻችን። ክብር ለቤተሰብ። ቤተሰብ ቢበላ ምንም አይደል። እናት አባት ቢበላ ምንም አይደል። ግን ምንም አንድ ቀን ለማይሆንሽ ወንድ መበላት አይከብድም? ለአንድ ቀን ለማይሆንሽ ወንድ ጥሎሽ ለሚሄድ ለሌላ ለሚሆን በአሁኑ ሰዓት ላይ ንቁ እህቶቼ። እንግዲህ ይህንን መልእክት ነው ላስተላልፍላችሁ የምፈልገው።
በጣም ስላስጠላኝ ነው የምር ስሜታዊ ሆኜ የገባሁት። በቃ ሳየው ሚዲያ ላይ ያለው ነገር ለሴት ልጅ በቃ ሴት ልጅ ይህን ያህል በቃ ረከሰች፣ ይህን ያህል በቃ ስለ ራስ ራሱ እያሰብኩኝ ነው። ይህ እየተፈጠረ እንዲህ ሴቶች እውነት ወዴት እየሄድን ነው? እስኪ ጭንቅላታችን እናስፋ፣ እናስብ። ሁሌ ማልቀስ ነው። ሁሌ ወጥቶ ፍቅረኛ ይጎዳኝ እየተመከራችሁ ነው፣ እየተባላችሁ ነው። ሁሉ ሰው እየመከራችሁ ነው። ሌላውን አትስሙ። ቤተሰብ እንኳን እየመከሯችሁ ቤተሰብም አይታመንም ሲጀመር። ለራሳችሁ የሆነ ነገር ቁም ነገር ማድረግ ስትፈልጉ ለራሳችሁ ቁም ነገር አድርጉ። በቃ ግን ከዚህ ህይወት ውጡ። እውነት ያስጠላል፣ በጣም ያስጠላል። ሴት ልጅ ክብር ናት። ራሳችሁን አስከብሩ። በጣም ይቅርታ ስሜታዊ ሆኜ የገቡት እውነት በቃ የማየው ነገር በጣም ስላስጠላኝ ነው። የምሬን ነው። እንግዲህ ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት በጣም ስላስጠላኝ በጣም ስለሰቀጠጠኝ ከማየው ነገሮች አንጻር ነው ይህንን እንደዛ ሆኜ የመጣሁትኝ። በጣም ይቅርታ አድርጉልኝ ስሜታዊ ሆኜ ስለተናገርኩ። እንግዲህ ሀሳብ አስተያየታችሁን comment ስር አስቀምጡልኝ። ስለተከታተላችሁኝ ከኔ ጋር ላቆያችሁ እጅግ አድርጌ አመሰግናለሁ። ወዳችኋለሁ። መልካም ጊዜ። በሌላ ቪዲዮ እስክንገናኝ ሰላም አቆየን፣ ቸር አቆየን፣ ደህና ቆዩልኝ። ሰላም ለኢትዮጵያ ለሀገራችን። በርቱ ውዶቼ። መልካም ጊዜ ተመኘውላችሁ።